በኋላ እደውላለሁ። ካልተነሳሁ አብረን እንሄዳለን።
ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ውድ ኤርሚቱ ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሁላችሁም ባያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። ዛሬ እጅግ በጣም ደስ የሚል የሚያስደስት ዜና ነው ይዤላችሁ የመጣሁት። ይህ ምንድነው? አህሉሽ አውራሪስ ትባላለች። የምትኖረው 09 ቀበሌ ፋጂ ከተማ ከቀኑ 5 ሰዓት ዛሬ መጋቢት 2 ቀን 17,055 ብር መናኸሪያ አካባቢ ወርቆ በማግኘት ለባልተቤቷ ያስረከበች መሆኑን በጣም ደስ የሚል ነው። ብዙዎቻችን የሰው ገንዘብ የሚያጓጓን አይደለም እንኳን የወደቀ አግኝተን ከሰው ኪስ የምንመነትፍ ብዙዎቻችን ብዙ ሌቦች እንዳሉ ይታወቃል። ነገር ግን እንደዚህ አይነት ደግሞ መልካም ሰዎች አሉ። ሁላችሁም ታውቋታላችሁ። በቅርብ ቀን ነው ሰርግ የልጇን ሰርግ የሰራሁላት። አያሉሽ አውራሪስ ትባላለች። እንግዲህ እሷም ባሏም ልጆቿም ባሉበት ብሩን ቢያገኙት መልሰው ለልጅቱ ለሴቶችና ሕፃናት ሄደው ልጅቱን በማፈላለግ ስልኳ እንኳ አልሰራ ቢላቸው ወደ መንግስት አካል ሄደው ብሩ እንዲሰጣት በማድረጋቸው በጣም የሚያስደስት ሌሎቻቸው አስተማሪ የሚሆን ስራ ሰርታለች። በጣም የሚያስደስት ነው። በ comment በደንብ ሀሳብ እንድትሰጡበት ሰዎች ሁሉም ከዚህ እንዲማሩ ሁላችንም ከዚህ እንድንማር አስተማሪ የሆነ መልእክት ይዛልን መጥታለች። በእውነት አያሉሽ አውራሪስን በጣም አድርጌ ነው እኔ የማመሰግናት። በጣም ጨዋ ሰው ትልቅ ሰው ናት። እናንተስ ምን ትላላችሁ? የፋጅ ልጆች share፣ comment፣ like ሀሳብ አስተያየታችሁን መውደዳችሁን ግለጹልኝ። መልካም ቆይታ።
ይባላል። ቀበሌ 09 አጋጣሚ ገበያ መጥቼ ነው ወደ ከመናኸሪያ ወጥቼ ወረድ ስል ነው ያገኘሁት እና ያው ከዛ በኋላ ውስጥ ያለው መታወቂያ ፈለኩ። በዛ ስልክ ሳፈላልግ አልሰራም። ከዛ ሴቶች ጉዳይ መጥቼ ስልክ እንዲያፈላልጉልኝ
መቼ ነበር ያገኘሽው? የት ነው ያገኘሽው?
ዛሬ መናኸሪያ ወታች ወረድ።
የደጎሎ?
አዎ፣ እዚህ ደጎሎ መናኸሪያ።
ምን ሰዓት?
እና 5 ሰዓት አካባቢ።
ወድቆ ነው ያገኘሽው?
አዎ፣ ወድቆ ነው ያገኘሁት።
ምን ያክል ብር ነበረ ውስጡ? ምን ምን ውስጥ አገኘ?
17,055 ብር ነው ውስጡ ያለው።
17,055 ብር።
አዎ።
ሌላስ ምን አለ ውስጡ?
ካርድ አለው፣ የተገዛ ያልተፋቀ ካርድ እና የሆነ ፕላስቲክ ያለ ነገር አለ፣ አላየሁትም ውስጡ። እዛ ላይ ያገኘሁት ማለት ነው። ባለቤቴ ነበረ፣ ጓደኞቹም ነበሩ። እስኪ ጠበቅኳቸውና በኋላ ነበሩ እንዲቆጥሩና ምናልባት ሌላ ነገር እንዳትጠይቅ ብዬ ብሩ ስንት እንደሆነ እንዲቆጥሩ አደረኩ። በቃ።
ለመስጠት ምን አነሳሳሽ? አሁን ይሄ ገንዘብ የኔ አይደለም ያገኘሁት ነው ለባለቤቱ ይመለስ ብለሽ በውስጥሽ ያሰብሽ ምን አስበሽ ነው?
ይሄ ያው የኔ አይደለም፣ የለፋችበትም የባሏ ነው። የገንዘብ ለራሱ ነው የሚያስፈልጋት። ስለዚህ እንደውም ታጣድፍኩት ሳትናደድ እና ብዙ ነገር ሳትሆን ቶሎ እንዲገኝልኝ ነበር አድራሻዋ የፈለኩት። ግን አጋጣሚ ሁለቱም ስልኳ አይሰራም መታወቂያ ላይ ያለው።
አሁን ብዙ ጊዜ ከተማው ላይ የተለያዩ ቦታዎች ላይ ያው ኪስ እንትን የሚሉ አሉ እና እነዛን ምን ትያለሽ አንቺ? ሌሎች ምን ታስተላልፊያለሽ?
ሰላም ተጠቂ ነኝ። እንደውም ደሴ ነው እንደጫንኩኝ እቃ ተወስዶብኛል ከመኪና ላይ እና ምን ያክል ውስጥ እንደሚጎዳ አውቃለሁኝ። ያው ምንጊዜም ቢሆን የሰው ገንዘብ የሰው ነው። ምናልባት ይጠቅመኛል ብሎ አስቦ ሊሆን ይችላል። ግን እንደዛ አይነት አደጋ ደርሶብኛል።
ስለዚህ ያንቺ ስላልተገኘ በአንቺም ላይ የተለያየ ጉዳት ስላደረሰ የኔ ስላልሆነ በእኔ ላይ የደረሰው በሰው ላይ ከሚደርስ ብለሽ ለመመለስ አነሳሳሽ።
ዛሬ ብቻ አይደለም፣ የሆነ ሰው ከስልክ ከኪስም ሲያወጣ እንደዚህ ይዤ ተጣልቼ አውቃለሁ። ብርም እንደዚሁ ገበያ ላይ ካየሁኝ ዝም አልልም። ያው ይዝቱብኛል፣ ግን እኔ ዝም አልልም።
የት ቀበሌ ነበር?
09።
09 ቀበሌ። እሺ፣ ልጅቱን አሁን በምን መንገድ ልታገኛት ቻልሽ?
ሴቶች ጉዳይ መጥቼ ወይዘሮ እየናገርኳት እና እሷ የሊቀመንበር ምናምን ስልክ ስለምታውቅ እዛ ጋር ደውላልኝ እየጠበቅኩ እስካሁን አልመጣችም።
ሴትየዋ አልመጣችም። እሺ፣ ጠይቁ።
ሙሉ በሽር።
የት ቀበሌ ነው የምትኖሪው?
12። 12።
እሺ፣ ከየት እየመጣሽ ነበር ዛሬ?
ተደሴ።
እንዴት ነበር ብሩን የጣልሽው?
እኔ ትቀመጥ እዚህ ላይ አድርጌ ተቀምጫለሁ። ትነሳ ጓዝ የሆነ ፌስታልና ጀሪካ ታነሳ ነው የሾለከብኝ።
የሾለከብሽ ምንድን ነበር ሲጠፋሽ የተሰማሽ?
ብዙ ነገር ተሰምቶኛል። ታንቄስ ነውስ ወደ ውሃስ ነው የምገባውስ ቤቴስ እንዴት ብዬ ነው የምገባውስ ብዬ።
እዚሁ ነበር እንደጠፋ ያወቅሽው?
አዎ እሱ ነው ተደሴ ይዤው መጥቻለሁ።
ማለት መጥፋቱን ያወቅሽው እዚህ ሆነሽ ነው ወይስ ቤትሽ ከሄድሽ በኋላ?
ኧረ እዚሁ ነው። ወደ ባጃጅ ላይ ልወጣ ስል ነው ትዝ ያለኝ።
ስንት ብር ነበር የጠፋሽ?
15,000 ብር ለብቻ ተቋጥሯል። እንደገና ዝርዝር 5,000 ብር ይዤ ነበረ። ተራው ላይ ግን አንድ ጀሪካ 750 ገዝቻለሁ። 1,000 ብር ለብቻ ለገበያ ትቻለሁ። የተረፈውን ብር ግን አልቆጠርኩት።
ተገኘ ሲሉሽስ ምን ተሰማሽ?
ታገኘች ግን የአባቴ ቀዬ የፈረደኝ ልጅም በረሃ ለበረሃ ለፍታ የሰው ቃዲ ነው የረዳኝ ብዬ ብዙ ነገር ተመኝቻለሁ።
ምን ታያታለሽ ላገኘች ልጅ ሴትዮ?
እኔ ምን አላህ ይስጥልኝ ነው። እስላም ተሆነ አላህ ይስጥልኝ ነው። ክርስቲያንም ተሆነ ክርስቲያን ይስጥልኝ ነው። እኔ ባልላ ዙር ያገኘችው አላህ መቼስ ያት የለኝ ነው። እንደ እኔ እንደ ሆዴ ሆኖ ባላህ ነው የማመሰግናት። ደግሞ ያለችኝን ሻይ ይሰጣል።
አይ አንቺ በራስሽ
እኔ ደስ ያለኝ ይሰጣል።
በኋላ እደውላለሁ። ካልተነሳሁ አብረን እንሄዳለን።
እሺ።